ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ህወሓት በአፋር የከፈተውን ጦርነት እንደቀጠለ መሆኑ ተገለጸ። በኦነግ ሸኔ የታገቱ 6 ግለሰቦችን ለማስለቀቅ እየተንቀሳቀሰ መሆኑን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በኢትዮጵያ የመጀመሪያው የሆነ በዲጂታል ጤና ለመሰማራት ያለመ አክሲዮን ማህበር ተመሰረተ።
በኢትዮጵያ ደግሞ ለመጀመሪያ ነው። አንደኛ በ500 ሜትር radius access ማድረግ ይቻላል፣ ማግኘት ይቻላል አገልግሎቱን፣ የሚፈልጉትን አገልግሎት ማለት ነው። ይሄ የተለየ ያደርገዋል።
ኢትዮጵያ 25 ሱዳናውያን እስረኞችን መልቀቋ ተገለጸ። ህወሓት በአፋር የከፈተውን ጦርነት እንደቀጠለ መሆኑ ተገለጸ። አሸባሪው ህወሓት በአፋር ክልል በኪልበቲ ረሱ ዞን በኩል በአብዓላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን የአፋር ክልል መንግስት ኮሚኒኬሽን አስታወቀ። ምንም አይነት ሰብአዊነትና ርኅራሄ ፈጽሞ የሌለው አሸባሪው ቡድን በንጹሐን ዜጎች ላይ ከባድ መሳሪያ በመክፈት እያሸበረ ይገኛል ብሏል የክልሉ መንግስት። በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአብዓላ፣ በመጋሌና በበራህሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት መዳረጉን መግለጫው ያስረዳል። በተያያዘ ዜና የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ኡመር በማህበራዊ ትስስር ገጻቸው የህወሓት ኃይሎች አሁንም እብደታቸውን አቁመው ከአፋር ግዛት በአስቸኳይ ይውጡ፣ ይህን የማያደርጉ ከሆነ ግን ሰላም በአንድ ወገን ፍላጎት የማይመጣ በመሆኑ የአፋር ህዝብ ራሱን የመከላከል ስራ አጠናክሮ ይቀጥላል ብለዋል። በኦሮሚያ ክልል ምስራቅ ወለጋ በሸኔ የታገቱ 6 ግለሰቦችን ለማስለቀቅ እየተንቀሳቀሰ መሆኑን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። ሸኔ 5 ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ በድምሩ 6 ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙኃን በላከው መግለጫ አስታውቋል። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ በመግለጫው አመልክቷል። ከሽብርተኛው ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ እንዲህ አይነት አስነዋሪ አፈናና እገታ መፈጸማቸውን ነው የጋራ ግብረ ኃይሉ በመግለጫው ያመለከተው። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል አስታውቋል። ታጋቾችን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅ በመግለጫው አረጋግጧል። ዘገባውን ያገኘነው ከፋና ነው። በኢትዮጵያ የመጀመሪያው የሆነ በጤናው ዘርፍ በ digital health ለመሰማራት ያለመ KMSETH Health Trading የተባለ አክሲዮን ማህበር በይፋ ተመሰረተ። የምስረታ ጉባኤው የተካሄደው ጥር 14 2014 ዓ.ም በካፒታል ሆቴል ነው። የአክሲዮን ማህበሩ ጤናዎ የተሰኘ የሞባይል መተግበሪያና ድረ-ገጽ በቅርቡ ስራ እንደሚጀምር የአክሲዮን ማህበሩ መስራችና ዋና ስራ አስፈጻሚ ዶክተር ሲሳይ አበበ ተናግረዋል። በዝግጅቱ ላይ የተገኙት በጤና ሚኒስቴር የክብር እንግዳ ተወካይና በጤና ሚኒስቴር የኢንፎርሜሽንና ቴክኖሎጂ ዳይሬክቶሬት ዳይሬክተር የሆኑት አቶ ገመችስ ሀብታሙ የጤናው ስርዓት መዘመን ለማህበረሰቡ ፋይዳው ከፍተኛ መሆኑን ገልጸዋል። የኢትዮጵያ ሕክምና ማህበር ፕሬዚዳንት ዶክተር ተግባር ይግዛው በበኩላቸው ዘመናዊና ቀልጣፋ የጤና ስርዓት ከመቼውም ጊዜ በላይ አሁን የሚያስፈልግ በመሆኑ ለዚህም ርብርብና ትልቅ ስራ የሚጠይቅ በመሆኑ ሁሉም ባለድርሻ አካላት ትኩረት እንዲሰጡት ጠይቀዋል።
በተጨማሪም በጤና ሚኒስቴር የሰው ሀብት ልማት ዳይሬክቶሬት ዳይሬክተር አቶ አሰግድ ሳሙኤል የ digital health በሀገራችን ከጊዜ ወደ ጊዜ እየተሻሻለ የመጣ ሲሆን አሁንም ያሉትን ችግሮች በመቅረፍ ቀስ በቀስ የጤናው ስርዓትን ማዘመን ፋይዳው ከፍተኛ መሆኑን ገልጸዋል። በዝግጅቱ ላይ የተለያዩ የመንግስት መስሪያ ቤት ተወካዮች፣ የግል የጤና አገልግሎት ሰጪ ተቋማት፣ የማህበራት ተወካዮች እንዲሁም ሌሎች ተጋባዥ እንግዶች ተገኝተዋል። የአክሲዮን ማህበሩ ስራ አስፈጻሚ ዶክተር ሲሳይ አበበ ከምንጊዜም ሚዲያ ጋር ባደረጉት አጭር ቆይታ ማህበሩን አስመልክቶ የሚከተለውን ብለዋል።
Health Trading Share Company መስራችና ዋና ስራ አስፈጻሚ ነኝ። ድርጅታችንን በይፋ መስርተናል። ለዚህ ኢትዮጵያ አዲስ አበባ እንግዲህ ድርጅት የተቋቋመበት አጠቃላይ የሀገራችን የጤና ችግር ለማዘመን ያለመ ነው። በተለይ እንደምታውቂው ህዝባችን መድኃኒት በፍለጋ፣ የተለያዩ ላቦራቶሪዎችን ፍለጋ፣ የ diagnostic radiology ፍለጋ፣ ሌሎችንም የአምቡላንስ የተለያዩ ችግሮችን በቀላሉ ማግኘት አይችልም እና ይህንን ችግር በቀላሉ ለሰዎቹ በማዘመን በእጃቸው ላይ አገልግሎቶችን የሚያገኙበት፣ መረጃዎችን የሚያገኙበት መንገድ ነው። የሚፈልጉትን ሐኪም ለምሳሌ አንዳንዴ መድኃኒት ተጽፎ ራሱ መድኃኒትን በፍለጋ የሚያጠፉ ጊዜ አለ። ብዙ ሆስፒታሎች የሚጻፈው መድኃኒት ላይኖር ይችላል እና እነዚህን በቀላሉ በሞባይል መተግበሪያ እና ድረገጽ ሊያስፈጽም የሚችል ትልቅ platform ነው። በኢትዮጵያ ደግሞ ለመጀመሪያ ነው። አንደኛ በ500 ሜትር radius access ማድረግ ይቻላል፣ ማግኘት ይቻላል አገልግሎቱን፣ የሚፈልጉትን አገልግሎት ማለት ነው። ይሄ የተለየ ያደርገዋል። ሁለተኛ ከተለያዩ ሀገር ያሉትን ልምዶችን ለመውሰድ ሙከራ አድርገናል። ይሄም እንደ ሀገር ያለው የጤና ስርዓት ለመቀየር ያለመ ነው እና አክሲዮን ማህበሩ በቅርብ ሙሉ ለሙሉ ስራ ይጀምራል። ጤናዊ የሚባል የሞባይል መተግበሪያና ድረገጽ እንዲሁም የጥሪ ማዕከል በቅርቡ በሳምንታት ውስጥ ስራ ይጀምራል። ለዚህም በይፋ እናበስራለን። ለጊዜው አገልግሎቱን በነፃ ነው የምንሰጠው። ይሄ ደግሞ ህብረተሰቡ ቢያንስ ለእንደዚህ አይነት በተለይ ለ digital health ያለው እንትን እይታ እስኪለወጥ ድረስ ለጊዜው አገልግሎቱን ነፃ የምንሰጥበት platform ትልቅ ነው የሚሆነው። በተረፈ እድሉን ስለሰጠሽኝ እጅግ በጣም አመሰግናለሁ።
ኢትዮጵያ 25 ሱዳናውያን እስረኞች መልቀቋ ተገለጸ። ኢትዮጵያ 25 ሱዳናውያን እስረኞችን መፍታቷን የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ አስታውቋል። ሱዳናውያን እስረኞቹ የተፈቱት ጄኔራል መሐመድ ሐምዳን ዳጋሎ ኢትዮጵያን መጎብኘታቸውን ተከትሎ መሆኑን አልአይን ከካርቱም ዘግቧል። እስረኞቹ የተፈቱት ሁለቱ ሀገራት የጋራ ድንበር ጉባኤ ከአንድ ወር በፊት በብሉ ናይል እና ቤኒሻንጉል ጉሙዝ ክልሎች መካከል የሰላምና የደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረት ነው። ዛሬ የተፈቱት ሱዳናውያን በቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ማረሚያ ቤት ታስረው የነበረ እንደሆነም ተገልጿል። ዘገባው የአልአይን ነው። የጥር 16 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።